ለማግኘት አንዳንድ ሰዎች 24 ሰዓት ይሰራሉ። የሚሰሩት ስራ ሐላል ይሁን ሐራም ይሁን አያስጨንቃቸውም። የሚያሳስባቸው ገንዘብን ብቻ መሰብሰብ ነው። ይሄ ደግሞ ደስታን ያገኙ ይመስላቸዋል እንጂ ደስታን አያገኙም። ደስታ ከየት እናገኝ? ከመርካቶ እንግዛ፣ ከግንብ እንግዛ፣ ከየት ነው የምናገኘው ደስታ? ትክክለኛ ሐያት ሰዓዳ የሚባለው ደስታ የምታገኘው አንድ ነገር ስታሟላ ብቻ፣ አንድ ነገር ስታሟላ ብቻ። አላህ የተናገረው ቁርአን ላይ
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فأحمد الله جل وعلا على هذه اللقاء وأسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ አባቶቼና ወንድሞቼ ጌታችን አላህ ስብሓነሁ ወተዓላ ይህን የተከበረውን የዐስር ሰላትን በጀማ ስላሰጋገደን ጌታችን አላህ ስብሓነሁ ወተዓላ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። የምታመሰግኑት ጌታን ነበረ። አላህን እያመሰገናችሁም ድምጻችሁ በጣም ደካማ ሆነ መሰለኝ። አልሐምዱሊላህ ረቢል ዓለሚን። ደክሟቸዋል። ከስራ ነው የመጣችሁት። እናንተ ማስታወስ የምፈለገው ትንሽ ነገር ነች፣ ብዙ ሰዓትም አልወስድባቸው። ሰዎች እዚህ ዓለም ላይ ሲኖሩ የተለያየ ደስታን ለማግኘት ይጥራሉ። ሐያተ ሰዓዳ፣ ደስታ የተሞላበት የተረጋጋ ህይወትን ለመፈለግ ይሯሯጣሉ። ደስታ መፈለጉ እንዳለ ሆኖ ግን ደስታን ለማግኘት የሚሄዱበት መንገድ የተለያየ ይሆናል። ከነዛ መንገዶች ውስጥ ሐቅን የሚገጥም አለ፣ ትክክለኛ ደስታን የሚያገኝበት። ሌላኛው መንገድ ደግሞ ዝም ብሎ ይለፋል፣ ደስታን አያገኝበትም። ሌላኛው ደስታን ለማግኘት አንዳንድ ሰዎች 24 ሰዓት ይሰራሉ። የሚሰሩት ስራ ሐላል ይሁን ሐራም ይሁን አያስጨንቃቸውም። የሚያሳስባቸው ገንዘብን ብቻ መሰብሰብ ነው። ይሄ ደግሞ ደስታን ያገኙ ይመስላቸዋል እንጂ ደስታን አያገኙም። እነዚህ ሰዎች ሀብትን ሲሰበስቡ አኽራቸውን ይረሳሉ። አልሃኩም ተካሱር ሐታ ዙርቱሙል መቃብር። እነሆ የዛኛው ሀብታቸው እነሱን ታጠፋለች። እስከ መቼ? ሀብትን ሲሰበስቡ ቀብር እስኪዘይሩ እስኪሞቱ ድረስ ይላል አላህ ሱብሓነሁ ወተዓላ። ደስታን በዚህ አያገኝም። ሌላኛው ሰዎች ደግሞ ደስታን ለማግኘት ብዙ ሚስቶችን በማግባት ብዙ ልጆችን በመውለድ ደስታ ያገኙ ይመስላቸዋል። እነዚህ ሰዎችም ድሃዎች አላወቁም፣ ትክክለኛን ሐያተ ሰዓዳ አላገኙም። ሌላኛው ደግሞ ደስታ ያገኙ ይመስለውና ከተለያየ ሀገር አንዴ ከዱባይ ወደ አሜሪካ፣ ከአሜሪካ ወደ ስዑዲ ሲሽከረከር እድሜውን ያሳልፋል። ይሄም ደስታን አላገኘም። ደስታ ከየት እናገኝ? ከመርካቶ እንግዛ፣ ከግንብ እንግዛ፣ ከየት ነው የምናገኘው ደስታ? ትክክለኛ ሐያት ሰዓዳ የሚባለው ደስታ የምታገኘው አንድ ነገር ስታሟላ ብቻ ነው። አላህ የተናገረው ቁርአን ላይ إن الذين آمنوا፣ እነዛ በአላህ ስብሓነሁ ወተዓላ ያመኑ ሰዎች፣ ከዛ ካመኑ በኋላስ ولم يلبسوا إيمانهم بظلم፣ ኢማናቸውን በበደል ያልቀየሩ። በደል ምንድን ነው የተፈለገበት? وهو الشرك፣ በአላህ ማጋራት። በትክክል በአላህ ካመንክ በኋላ ያኛውን ኢማንክን በሽርክ ያልቀየሩ ሰዎች أولئك لهم الأمن፣ ለእነዛ ሰዎች የተረጋጋ ሰላም አለላቸው ይላል አላህ ስብሓነሁ ወተዓላ። وهم مهتدون፣ እነሱ ናቸው ትክክለኛ መንገድ የተመሩት ይላል አላህ ስብሓነሁ ወተዓላ። ኢዘን ደስታ የሚገኝበት መንገድ ቅድም እንዳልኳችሁ በሀብት ብቻ አይደለም፣ በልጆች ብቻ አይደለም፣ መኪና በማብዛት ብቻ አይደለም። እንደዛማ ከሆነ ሰለላሁ ዐለይሂ ወሰለም ትክክለኛን ህይወትን አልኖሩም ማለት ነው እነሱ ዘንዳ? ሰሃቦች ትክክለኛ ህይወትን አልኖሩም ማለት ነው? ሰዓዳን ደስታን አላገኙም ማለት ነው እንዴ? ላ ከላ ወላህ፣ ወላሂ ደስታን አግኝቶ ነበር። ለዛ ነው ሰሃቦች ሲናገሩ እነዛ የእኛ ጠላቶች ሩሞች እነዛ እኛ ያለንበትን ደስታ ቢያውቁ ኖሮ ለቃተሉና ቢስዩፍ ይላሉ። በሰይፍ ነበር እኛ የሚጋደሉት የእኛ ያለንበትን ደስታ ለመቀበል ይላሉ። ደስታ የሚገኘው በዚህ ብቻ አይደለም፣ በአላህ በማመን ነው። ደስታ የሚገኘው በሌላኛው መንገድ በሚደርስብህ ነገር ሁሉ ትዕግስት በማድረግ፣ ወንጀል ከሰራህ ወደ አላህ በመመለስ። ለዚህ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲናገሩ ዐጀበን ሊአምሪ ልሙእሚን ይላሉ። እነሆ ለአማኝ ሰው የእሱ ጉዳይ በጣም ይደንቃል፣ ይገርማል ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ለምን? إن أصابه ضراء صبر فكان خيرا له። ችግር ከደረሰበት፣ መከራ ከደረሰበት፣ ከቤተሰቦቹ ሰው ከሞተ፣ ንግዱ ከከሰረበት፣ መኪናው ከተገለበጠችበት፣ صبر ትዕግስት ያደርጋል፣ فكان خيرا له ለእሱ ጥሩ ይሆንለታል አሉ። إن أصابه سراء የሚያስደስተው ነገር ደስ የሚለው ነገር ደግሞ ካገኘ شكر ጌታን ያመሰግናል፣ فكان خيرا له ለእሱ ጥሩ ይሆንለታል አሉ። ይህ ሁለትን ባህሪ መያዝ አማኝ እንጂ ማንም አይዘውም ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ደስታ የምታገኝበት ይሄ ነው ማለት ነው። ችግር ከደረሰበት ትዕግስት አድርግ። ደስ የሚል ነገር ካገኘህ አላህ ላይ አላህን አመስግነው። በዚህ ነገር ደስተኛ ትሆናለህ፣ የተረጋጋ ህይወትን ትኖራለህ። ይሄ ነው እናንተ ለማስታወስ የፈለግኩት። ነገሩ አንድ በአንድ እያልኩኝ ሰዓቱ ሄደባችሁ፣ ግን መጨረሻ ላይ ማሳስበው አንድ ነጥብ አለ። በተለይ ለወጣቶች ወንድሞቼ፣ እኛ የምንሰግደው ሰላት ዒባዳ ነው። ወደ አላህ የምንቃረብበት ሰላት ነው፣ ዒባዳ ነው። አላህ ደግሞ ስብሓነሁ ወተዓላ ቁርአን ላይ በብዙ የሚናገረው ስለ ሰላት ወአቂሙ ሰላት ነው የሚለው። ወአቂሙ ሰላት፣ ሰላትን አቁሟት ነው የሚለው። ሰላት ማቆምና ሰላት መስገድ ልዩነት አለው። ይሄን እወቁ። ሰላት ማቆም ሲባል ከመጀመሪያው ከሽንት ቤት ይጀምራል፣ ንጽህናን በመጠበቅ ወደ መስጊድ መሄድ ይገባበታል። ውዱ ስታደርግ እዛ ውስጥ ይገባል። መስጊድ እንዴት ነው የምገባው? ከገባ በኋላ ምንድን ነው የማደርገው? ከዛ ስራ ውስጥ ከምገባው እስክጨርስ ድረስ ይሄ ሰላትን ማቆም ይባላል። ወጣቶቹ በጣም መከራ ውስጥ የገባ ነው። አጫጭር ልብስ እየለበሱ ጎንበስ ሲሉ መቀመጫቸው ይታያል። ይሄ ወላሂ ሰላታቸውን እያበላሹ እንጂ ሰላታቸውን እያሳመሩ አይደለም። አላህን እንፍራ። አላህ ስብሓነሁ ወተዓላ ያለው ሁዙ ዚነተኩም ዕንደ ኩል መስጂድን ያለው የእናንተን ጌጣችሁን፣ ዚናችሁን፣ መሸፋፈናችሁ ውሰዱ ነው፣ ያዙ ነው የሚለው። አንተ ሰላት እየሰገድክ ጎንበስ ብለው እዚህ ጋር ክፍት ከሆነ ሰላት ተበላሽቶባል፣ ተመልሰህ ሄደህ መስገድ አለብህ። ሰሓቦች እኮ ለሰላት ብቻ በውድ የሚገዛ ብር፣ በውድ የሚገዛ ልብስን እየለበሱ ሰላታቸውን ይሰግዱ ነበር። የሚገርመው ግን እሱ አይደለም። የሚገዙት ልብስ እዚህ ጋር ክፍት ነው። በተቃራኒ ደግሞ እግር ላይ ድንበር አልፎ መሬትን እየጠረገላቸው ይሄዳል። አላህን እንፍራ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ما أسفل من الكعبين ففي النار ይላል። ከዚች ቦታ ያለፈ የእሳት ነው ይላል። የእሳት ነው ማለት እኮ ልብሱ አይደለም የሚቀጣው፣ አንተ ነው የምትቀጣው፣ አንተ ነው የምትቀጣው። ተቃራኒ ሴት ደግሞ በተቃራኒዋ ለእሷ ደግሞ እሷም ረጅም መሆን ሲገባት እንደኛ ታሳጥራለች። አየህ፣ ይሁድና ነሳራ እንዴት የምንከተል? አላህ ስብሓን የአላህ መልእክተኛ ለተተቢዑነ ሱነነ መን ካነ ቀብለኩም ያሉት እኮ ይሄ ነው። ከእናንተ ፊት ያሉ ሰዎችን ትከተላላችሁ ያሉት እኮ ይሄ ነው። እነሱ የሆነ ጉድጓድ ውስጥ ቢገቡም ተከትላችሁ ትገባላችሁ ይላል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ ከሆነ ቡድን ጋር ከካፊር ጋር የተመሳሰለ ከእነሱ ጋር። አላህ እንፍራ። ሰላታችን እንዳናበላሽ ረጅም ልብስ እንልበስ። ረጅም ስል እዚህ ጋር ማለት ነው። በጣም ሱሪ በቃ ሱሪ የምንለብስ ከሆነ ረዘም ያለ ሸሚዝ ልበስ ወይንም ቲሸርት በውስጡ ክተትና ሰላትህን አስተካክል መስገድ። አላህ ዒባዳችሁን ከሚቀበሉ ሰዎች አላህ ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. هذا بالله التوفيق والسلام عليكم ورحمة الله وبركاته.